ብዝት ይበሉ ውድ ተከታታዮች፣ የሙባለማህተብ ዩቲዩብ ተከታታዮች፣ አቦ ብንቴን ሩዝ ሳውዲ ታውቁት እንደሆነ ቡካሬ በጊዳር ረብ ልሰራ ነው። ተከታተሉ በጥሞና ነው የምለው። ሽንኩርት እያቁላለሁ ነው፣ እየበሳሰለልኝ ነው። እንግዲህ እዚህ ጋር ቲማቲም አለኝ። የቲማቲም ግዴታ ቃላ እንደሚፈለጋል። አቦ ብንቴ እንግዲህ በቲማቲም ነው የሚሰራው እና ጊደረብ ደግሞ የበለጠ እንደዛ የሚያደርገው። ተከታተሉኝ ውዶቼ። ዛሬ ላቅ ያለ ምርጥ ምግብ ነው የምንሰራው። እየበሰለልኝ ነው ያለው። ባህራት አሁን ጨምር ነው ትንሽ ያንግልኝ። እዚህ ጋር ባህራት ሀዲ مشكل ነው፣ ሀዲ ምልህ ነው። እዚህ ጋር ከሞንና ክርኩም አለ። እዚህ ጋር ግን ራሴ ነኝ ያዘ እዚህ ጋር ማለት ነው። ባህራት ላሳያችሁ ነው። ይሄ ባህራት ራሱ የቻለ ይሄ እዚህ ጋር ያለው ነው። እዚህ ጋር ግን ራሴ ነኝ ሁሉን ነገር እንደ ኢትዮጵያ ባህራት በደንብ ነገር ያዘጋጀሁት ማለት ነው። ይሄ የምታዩት مشكل ነው ሁሉ ነገር ከሞን፣ ፍልፍል አስወጥ፣ ድንብላል በሀገራችን ማለት ነው። እንደዛ የሆኑትን እዚህ ጋር ክርኩም ራሴ ነኝ፣ ከሞን ራሴ ነኝ ያዘጋጀሁት በደንብ አድርጌ ማለት ነው። እና በጣም ነው ካብሳ ላይ ቢገባ ከፈለጋችሁ ሁሉ ነገር ፉል ቢሰራበት የፈለጋችሁት ኢዳም ቢሰራበት ልክ እንደ ኢትዮጵያ ምግብ በጣም ነው ጣዕሙ የሚመጣላችሁ ማለት ነው። ነጭ ሽንኩርት አደርቃለሁ፣ አደርግበታለሁ። ያኔ እንደ ቤት አድርጌ የማሰራው ስሬን አክብሬ ነው የምሰራው። በጣም ነው እንትን የምለው ማለት ነው። አሁን ወደ አቦ ብንቴ ልጨምር ነው። ሳውዲ አረቢያ ነው የሚገኘው አቦ ብንቴን እንግዲህ ነፍስ የሆነ ነው። እዚህ ጋር ዶሮ አለች፣ ግን አንድ ዶሮ ነው የምሰራው። ያኔ ስለምትቀላ እንደዚህ ነው ማድረጋት ማለት ነው። እና በሎሚ እዚህ ጋር ዶሮ ማለት ነው ለአራት መቆረጥ ይችላል፣ ግን ሰዎች እንደዚሁ ካምል ስለሚፈልጉ ነው እንደዚህ ያደረጋችሁት። ግን ይቺ ለሁለት እንደዚህ መቆረጥ አለባት። ይሄን እንደዚህ መቆረጥ ይቻላል ማለት ነው። ስለዚህ ግን የኔ ሰዎች እንደዚህ ካምል ነው የሚፈለገው። ሰው ስለሌለ ዛሬ አንድ ዶሮ ብቻ ነው የምሰራው። ያኔ ብዙዎቹ ውጭ ስለሆነ የሚበሉት ማለት ነው። እና እንደዛ አድርጌ ነው ክሽኔን እንደዛ ያያችሁት። ስጎ ልክ እንደ ኢትዮጵያ ስጎ ነው ሁሉ ነገር አንድ ጋር የሚሰራ እንትን የሚባለው። እንግዲህ በግድረጥ እንግዲህ ዶሮ ስንሰራ 10 ደቂቃ ነው፣ ለስጋ 20 ደቂቃ ሲሆን ለዶሮዋ ግን 10 ደቂቃ ነው የምናበስላት ማለት ነው። በተረፈ ሎሚውን አስወጥ ግርፋ ምናምን ካላችሁ ደግሞ መጨመር ነው። ይሄ ባህራት ወረቅና ይሄ ግርፋ ነው ከሎሚውን አሰጥ። ይሄ ባህራት ወረቅ ነው መጨረሻ ላይ የማስገባው፣ ምክንያቱም የደረቀ ስለሆነ ማማሰያ ሲነካው እንዳይንከሰከስብኝ ማለት ነው። ይሄን ጨምሬ ቀጥታ ውሃ ነው የምጨምረው ማለት ነው። ስትሰሩ ደግሞ ግራ እንዳያገባችሁ ማለት ነው። ግርፋውን ምጥብ ሎሚውን ምጥብ አድርጋችሁ ማድረቅ ትችላላችሁ፣ ችግር የለውም። ድርቅ አድርጋችሁ እልባ ውስጥ ጨመር። ከዛ ስትሰሩ ብዙም አያስቸግራችሁም፣ ምክንያቱም ተደረቀላችሁ። በሰራችሁ ሰዓት ላይ አንስታችሁ እንደፈለጋችሁ ትጨምራላችሁ ማለት ነው። እርጥብ ነው፣ ውሃ የሌለው እንዳይሆን ማለት ነው። እንዳያገባ ጋር ማለት ነው። የጨመርኩት የፈላ ውሃ ነው። 10 ደቂቃ ነው ጠብቁኝ። አሁን ሩዙን እያላጠቡ አብረን እንቆይታለን ማለት ነው። በየነ ማሳያችሁ ነው። ይችን ግን እንዳትረሷት አደራ ይቻትላችሁ። በዚህ ስለሆነ ሰዓት መቁረጥ የምንችለው ማለት ነው። በዚች ይቺ የሰዓታችን መለኪያ ናት። 10 ደቂቃ ነው ታያችሁ ነው ማለት ነው። ምክንያቱም አቦ ብንቴ የሚባለው ቆይ በእጅ ላሳያችሁ። የዚህን አይነት ነው። አቦ ብንቴ ሀባ ትልቅ ነው፣ መታጠብ አለበት። ሁለት ሶስቴ እንደዚህ ነው የሚታየው። እዚህ ጋር ሰው ስለሌለኝ ሶስት ካስ ብቻ ነው የማደርገው። እንደዚህ ነው። በጊደር ረብ ስለሆነ የምትሰሩት ሶስት ማድረግ ይቻላል። እኔ በቤተሰብ ከሆነ ይሄ ሶስቴ በቀዝቃዛ ውሃ መታጠብ አለበት። ሁለቴ በሙቅ ውሃ፣ ሙቅ ውሃን ደግሞ ማስቀመጥ አይቻልም። ምክንያቱም የሆነ አለው እጃችን ላይ የሚቀር ነገር ማለት ነው። ሶስት ሶስት ደቂቃ እያቆየው ሁለቴ እጥብ በቀዝቃዛ ውሃ ሶስቴ ካጠብኩ ነው። በአንድ ላይ አምስቴ ማታጠብ አለበት በደንብ ተደርጎ ሩዙ ጣሙ እንዳይቀይር። ታልታጠበ በሞቀ ውሃ እጅ እጅ ነው የሚለው በነገራችን ላይ ማለት ነው። በጣም ነው እና ተከታታዩኝ በደንብ ነው የሚታጠበው። እና የውሃውንማች ቆሻሻ ይወትማች እዚህ ጋር የውሃውን ጥራት እንግዲህ ይወትማችሁ። አሁን የሞቀ ውሃ ጥጃለሁ። የሞቀ ውሃ ሲመጣ እንደዚህ ይታጠባል። አሁን ጨርሻለሁ። 10 ደቂቃ ሆኖኛል። እዚህ ጋር ነው እየሰራሁ ነው። ካለላጅ
የሰራችሁት ስራ
የድንጋይ ቁልፍ መቆለፍ ያህል እኮ ነው። እንግዲህ የ10 ደቂቃ ዶሮ እንደዚህ ትሆናለች። እንግዲህ ወረቁ ማለት ነው ከውስጥ ያለው ማውጣት አለብን። ይሄን ቀን መጀመሪያ ዶሮውን ሲወጥ በስተቀር ምክንያቱም ለወንዶች ሲቀርብ ብዙ ጊዜ የማያውቁት ሊያውቁት ይችላሉ። አዎ በቃ ነው በጣም አሁን እንድትቀላልኝ ማለት ነው። እንደዚህ ያልኩት አሁን ሩዝ እና እዚህ ጋር ሁለት ቃሪያ አለኝ ገይቻለሁ። የማልቀምስበት ምክንያቱም የ16 ኪዳነ ምህረት የጾም ሰዓት ስለሆነ በገስ ነው ጨውንም ሁሉም ነገር የጨመርኩት። ኢንሻአላህ ደግሞ ጥሩ እንደሚሆን እርግጠኛ ነኝ። ሁለት ልጅ ያለው ነው፣ እናትና ልጅ የሆነ ሩዝ ነው ዛሬ የሚሰራው። ተከታተሉኝ። እንግዲህ ሰፋዬ ነው በሰፋዬ አጥቤ የጨመርኩት። እንግዲህ ጊደር ረብጥ ስለሆነ እንደዚህ አድርጋችሁ መለካት ትችላላችሁ፣ ውሃውም ማለት ነው። ሁሉ አንድ ላይ ሊሆን ይችላል። በኋላ እንጀምረዋለን። ይሄ ችግር የለውም። አወብቴ ስለሆነ 15 ደቂቃ ነው። 10 ደቂቃ ቢያንስ እንትን ቢል 5 ደቂቃ ገስረን ነው በደንብ ጣዕም እንዲያመጣ ማለት ነው። ባረግ ነው ዘቢቤ ምናምን ያው ቡካር ዶሮ ማለት ነው። በአማርኛ 10 ደቂቃ፣ ሩዙን 10 ደቂቃ። ቶሎ በፍጥነት መስራት ስትችሉ መቻል ትችላላችሁ። አቦ ቡንቴን ነው። በኢትዮጵያ ደግሞ በአማርኛ ሁለት ልጅ ያለው ይባላል እና ተከታተሉኝ። ይሄ እንግዲህ አቦ